8,000 ነው የተደገምከው? እ? ከአዲስ መጥተህ ነበር።
ጓደኛዋ መጣች አሰርታ ከትላንቱ ቻለሽ ምን እየሆነች ነው? አመማት አላመማትም እያት ተብላ መጣች።
ተብላ መጣች።
አላወቀች።
አሀ አንተ ጭና ሄደች። ዘንድሮማ አንዳንዶቻችሁ ኃያል ቅባት ይዞ ይነሳሉ። ቆይ ቆይ፣ 8,000 ብሩ ምን? አዎ በእባብ ነው የምትሰራው። ዘንድሮ በአዲስ አበባ ከተማ ላይ በእባብ የሚሰሩትን እናስቆማለን።
እኮ እሷ ከዛ ቤት ወጣ፣ ከዛ ሌላ ከፍቷል፣ በሌላ በስሟ
ስለዚህ አሁን የሚልህን ብስመኛ በደንብ አድርገህ
በቃ እወጣለሁ።
እ?
እወጣለሁ፣ ግን እሷን ያው እመለሳለሁ።
የት የእሷ ጋር? አዎ ላትመለስ ነው ዛሬ የሚሸኝ።
ሰውዬው ከሄደማ ይገለዋለሁ። ከየት ተናግሮ
አሁን መግደል ነው የሚሻል። ሰውዬው እባቡ እየቀለበ ለምን ኢትዮጵያ ላይ አጎሳቆለው ዘንድሮ እንሸኘዋለን። የሚሄድ አንድ ጀግና ሰው አለ። ቱልቱላና ወረኞችን የሚያስቆም ቅባት የሚቀባ ሰው አለ። ግን ጴንጤ ናት እኮ። Church እየነበረች 10 ዓመት አስገባል። ስንት ዓመት? 10 ዓመት። ዛሬ ወዴትም አልሸኘውም፣ ወደ ሰውየው ነው የሚሸኘው። ለምን ስትለው 10 ዓመት አንከራትቷታል። ወንድ እንዳትሆን፣ ነገሯ እንዳይሳካ፣ ወደ በረከት ውስጥ እንዳትገባ፣ church ግን እንዲታላ አድርጓል። አስታውቃል አልኩኝ በሕግ አምላክ እ?
ፎቶዋን ካላወጣ
አሁን ፎቶዋን ነው የሚያወጣው፣ ልብሷን፣ ፎቶዋን።
ተመረመረችንም ወስዶ
ጠንቋይ ቤት።
አንደኛ እሷ ናት እንዳትለቅ።
እንዳትለቅ ብሎ
በድንገት እኮ ነው ያወጣው።
በድንገት አወጣ።
ሳታስብ ከአከራዮቿ ጋር ልትጣላ አደረኩ።
አ አ አ አ
ምንድን ነው ችግርሽ? ሰውዬው ሲጠይቅ ምንም ችግር የለም፣ በቃ እኔ church ላገለግል። አንተ አሁን እኮ አላወኩም። አሁን ከለቀኳት ይሄ ጉዳይ ታናውጣለች።
ትብለት የራሱ ጉዳይ አንተ ልቀቅ እንጂ ቀኝ አልቃናም ቀኝ ምን አድርገው ቀናተኛ አንተ ጋር እኔ ትብለጥ በለው ምን አገባኝ እኔ። ቆይ ቆይ፣ አንዳንዴ ቆሻሻ ሰይጣን። ስለዚህ ዛሬ መፍትሄ ምንድን ነው? ዛሬ ሰውየው መግደል ነው እኔ የሚፈልገው። እኔ
ትካፈል ነው እንደ ሁሉንም ሀብት ስታመጣ።
ምን አልከኝ?
ለእሷ ሀብት ለምን እንዴ?
ቤተ ክርስቲያን ትሰራለች።
እሷም ከዛ በላይ ትሰራለች። ዝም በል። ይሄን ሀብት ነው የሚጠቀመው ሰውየው። ሁለት ወንድ ወለደ። በሁለቱም ወንድ በእሷ ስም ደግሞ አሜሪካ እኮ ነው ልጆቹ። አሁን እሷ ወለደች አሜሪካ።
እያንጠባጠ
አሁን አወጣዋለሁ።
በደንብ ያዘው፣ በደንብ ያዘው። ቀጥ ብለህ ቁም። አሁን እሱን ለመግደል አሁን ትሄዳለህ።
በአገልግሎት እኮ ነው የሚሄደው። ምንም ብር አልፈልግም። ልጆቼ
አ
ልጆቼ በጌታ ያድጋል።
ለዚህ አናደድከው፣ ተናደድክ። ብዙዎች ይሄ ትምህርት እንዲሆኑ አንከራትታለሁ ይላል። የሚገርመው በእሷ ስም 8,000 በአመት ግብር ይሰጣል። ስድስት ስድስት ወር ነው ግብር የሚሰጥ ለሰይጣን ቤት። እኔ ኢየሱስ ግን ዛሬ በዜሮ ያባረዋል። ቀኝታችሁ ብድግ አድርጉና ይሻላል በለው። አሃ አሁን ይሄ ዛሬ ይቃጠልና የመጨረሻ ወንድ ልጅ ትወልዳለች። እሷ ነገር ይለቀቃል። ሰውየውን ሄደህ ትገላል። እ? ለምን ረሳለሁ? ይዤአለሁ። እኔ እንድረሳ አይደለም የተቀበው። አሁን አንተ ማርሳት ነው የፈለግከው? እ? ችግር የለም። ሰውየውን መቼ ትወስዳለህ? ቶሎ ብለህ ንገረኝ፣ ቀኑን ብቻ። ለምን? አይ ቀኑን ወስነህ ሰውየው ጋር የምትሄደው ቀኑን ወስነህ ቅዱሳንን እያንከራተት እባብ እየቀለብ አስከትለው ለማን ቀለብ ነው?
የእሱ እኮ እኛ ነው ቀለቡ።
እናንተ ነበሩ።
እዚህ ሰፈር አንድ አስቀምጠዋል፣ ሌላ ሰፈር አንድ አስቀምጠዋል።
እዚህ ሰፈር ምን አለ ያስቀምጣል? ደህና ቦታ ነው።
የኔ መመለስ ነው። ቀኝ እጃችሁ ሰይጣን የቀማኝን በለዋ፣ ዛሬ በለው መመለስ ነው በለው። የአንተ ስራ ይሄ ነው የሚል ሰው ዘሎ አሜን። አንተ ቤት ስትሄድ በግንባሪ ላይ ጠላት የወሰደውን ምርኮ ትመልሳል። ጎን ያለው ሰው ገባ ይዛለው። ስንት ጊዜ ትጮኻለህ ሰውየው ጋር ለማየት? መቼ ነው የምትገልጸው ሰውየው? እ? አሃ፣ ለእኔ ሰዓት አንተ ያዝናል። መዓት ናቸው። አ? አሃ፣ እየሸወጥክ እየሄድክ ነበር።
ትጸዳለች። አንቺማ አቅም የለንም በየቀኑ አይደል?
ስለዚህ እየሸወድክ ትሄድ ነበር።
ውሃ ትወስዳለች ልጇ የተረከበች።
እስኪ ውሃውን አምጡልኝ በእናትህ። ውሃ ስራ ያን ውሃ አትወድም። አሃ፣ ውሃውን አትወድም ማለት ነው። ስራ ይመታል። የእሷን ውሃ ሲወድ ወስድ ስራ ግቢ የፈረሰው በውሃ የሚፈርስ ነው እንደ ቆሻሻ።
ዋናው እኮ አይደለም፣ ዋናው ነው ያዝከው።
እ? አሃ፣ ዋናው ድሮ አልተያዘም እስከ ዛሬ ድረስ፣ እስከ ዛሬ ድረስ አካውንታችሁ ከፍታችሁ ውጦ የያዘው ዛሬ ይለቃል። ልጅቷ ትቀባለች። ያቺ በዝማሬ ነው የምትቀባው። አሃ፣ እዛ ስትሄድ
ነቢያቶች እኔ አልቻልኩም።
እ?
እጅ ጭናሉ እሷ ላይ፣ አንቺ በቀል ትሆኛለሽ።
ስለዚህ ተናደደ። እዚህ ጋር ኃያላኖች አሉ። እንደው አታውቀውም። ባይሆን ኖሮ ድሮም ልታፈርስ ነበር ስራ።
ሰላም ነብዩን መንገድ ላይ አግኝታ ራሱ ሰላም ስትል እናመጣም እንዴ እኛ በስህተት እሱ አምጥታን ነው እንጂ እንዴት እንገባለን? አንተ ቤት እሳት ላይ አሁን ተቃጠልኩኝ እኮ ስንት ያቃል።
አሃ፣ ተናደድከው። ይሄ እሳት እያቃጠለኝ ነው አይደለ?
ውሃ እኮ ነው ሰውነቷን ውሃ ነው አሁን አፈሳለሁ።
ብዙ ሰዎች ሃይማኖተኛ ነው፣ ህይወት የለው። ከሃይማኖት ውጡ።